ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን ቆያችሁ? ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። በዛሬው ዕለት የከተራ በዓልን እያከበርን እንገኛለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰፊና በድምቀት ከምታከብራቸው የአደባባይ በዓላት መካከል በቀዳሚነት የሚጠቀስ ነው የጥምቀት በዓል። እኛም ታዲያ ዛሬ የከተራ በዓል ምን ይመስላል የሚለውን እየተዟዟርን የምናስመለክታችሁ ነው የሚሆነው። የከተራ በዓል ታቦታት ከቤተ ክርስቲያን ወጥተው ወደ ማደሪያቸው የሚሸኙበት ዕለት ሲሆን በዚህም በቅድስተ ማርያም ቤተክርስቲያን ተገኝተን የመዘምራንን ዝግጅት እንዲሁም ያሸኛኘት ሁኔታውን እንዲሁም ደግሞ ሃይማኖታዊ መሰረቱንና የአከባበር ሂደቱን አባቶችን እየጠየቅን ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ።
እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ልደቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። ኢየሱስ ሆረ ኢየሱስ ሆረ ኢየሱስ ሆረ ኢየሱስ እምገሊላ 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 ኀበ ዮርዳኖስ እምገሊላ።
በጣም አመሰግናለሁኝ። ራስዎትን ያስተዋውቁልኝ።
እሺ፣ እኔ ቀሲስ ዶክተር ሙሉጌታ ስዩም እባላለሁ። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ቤት ማደራጃ መምሪያ በማህበረ ቅዱሳን ነው የማገለግለው። በአዲስ አበባ ዩኒቨርሲቲ ደግሞ ተባባሪ ፕሮፌሰር ነኝ።
በጣም አመሰግናለሁ። በዛሬው ዕለት በዓለ ከተራን እያከበርን እንገኛለን። በዓለ ከተራ ማለት ምን ማለት ነው ከሚለው ሃይማኖታዊ መሰረታዊና ትርጓሜውን ጀምር።
አዎ፣ እንግዲህ በዓለ ከተራ የሚለው ከተረ ወይንም ከለለ፣ ገደበ ከሚለው ቃል የመነጨ ነው። ምክንያቱም በዓለ ጥምቀቱን ለማክበር እንግዲህ ወንዞች የሚገደቡበት፣ ውሃ ተከትሎ ለጥምቀት በሚሆን መልኩ የሚዘጋጅበት የጥምቀት ዋዜማ ስለሆነና ስለዚህ ታቦታቱም ከመንበራቸው ወጥተው ወደዛ ቦታ ሄደው በዓሉ የሚከበር ስለሆነ ከተራ የሚለው እንግዲህ ይሄንን ነው የሚያመለክተው፣ ቀጥታ ከትርጉሙ ስንሄድ ማለት ነው። አጠቃላይ ግን ስለ ባህሉ ስንናገር እንግዲህ ኢትዮጵያ ጥንታዊት የክርስትና ሀገር ነች። በተለይ በመጽሐፍ ቅዱስ ላይ ሐዋርያ ሥራ ምዕራፍ 8 ላይ እንደምናይ ኢትዮጵያዊ ጃንደረባው ከዓለም ቀድሞ ተጠምቆ ክርስትናን ተቀብሎ ወደ ኢትዮጵያ የመጣ ስለሆነ ከ30 ዓመተ ምህረት ጀምሮ ኢትዮጵያ በክርስትና ጉዞ ውስጥ፣ በክርስትና ሕይወት ውስጥ ያለች ሀገር ነች እና እንደነዚህ ያሉ በዓላት መከበር፣ በተለይ ጥምቀት በደንብ ገኖ መከበር የጀመረው መቼ ነው ስንል በአፄ ገብረ መስቀል ጊዜ በ530 ዓመተ ምህረት ወይም ደግሞ ስድስተኛው መቶ ክፍለ ዘመን አካባቢ ያን ጊዜ ነው ማለት ነው እንደዚህ በደንቡ ብሔራዊ በዓል ሆኖ ስለዚህ በዚህ አይነት መንገድ መከበር የጀመረው ማለት ነው። በኋላ ግን በቅዱስ ላሊበላ ጊዜ ብዙ የድንጋይ rock-hewn church የሚባሉትን ፈልፍሎ እንደ ላሊበላ ታሪካዊ አብያተ ክርስቲያናት የሰራው ቅዱስ ላሊበላ። ስለዚህ እሱ በ1140 ላይ በአዋጅ ማለት ነው፣ በአዋጅ ተበታትኖ ሳይሆን በደንብ ካህናቱ ተሰብስበው ብዙ አብያተ ክርስቲያናት በአንድ ላይ ሆኖ በደንብ ደምቆ በጣም colorful ሆኖ እንዲከበር ስርዓት የሰራውና አዋጅ ያወጀው በዛን ጊዜ ነው። በኋላ እንደገና እሱ ያዘጋጀውን ያመቻቸውን ደግሞ more ደግሞ ህይወት የሰጡት በ11 ማነው በ1426 ዓመተ ምህረት አካባቢ አፄ ዘርዓ ያዕቆብ ናቸው። እንግዲህ በጣም ትልቅ ፈላስፋ የሆኑ፣ የተማሩ፣ በቤተክርስቲያንም በዓለሙ የተማሩ የኢትዮጵያ መሪ ነበሩ። እሳቸው በደንቡ ታቦታት ከመንበራቸው ወጥተው በዕለቱ የሚመለሱ ሳይሆን በዛ አድረው ሌሊቱን ማህሌት እየተደረገ፣ አገልግሎት እየተደረገ፣ ምስጋና እየተደረገ፣ ቅዳሴ እየተቀደሰ በማግስቱ ግን የጥምቀት ስርዓቱ በዛ በከተራው ቦታ ውሃው በተዘጋጀበት ቦታ እንዲደረግ በደንብ የደመቀ እንዲሆን ያደረጉት አፄ ዘርዓ ያዕቆብ ናቸው። በኋላ ያንኑ ተከትለው ደግሞ በ1486 አካባቢ ደግሞ አፄ ናኦድ የበለጠ ደግሞ እንትን እንዳሉ እየተቀባበሉ ስርዓቱን እያሳመሩት እያሳመሩት ዘመናችን ድረስ እንደደረሰ እናያለን ማለት ነው። ምንድን ነው ግን በከተራ ታቦታቱ ከመንበራቸው ወደዛ ወደ ጥምቀተ ባህር ወይም ደግሞ ያ የመጠመቂያ ባህር ወደ ተዘጋጀ ቦታ የሚሄዱት ምንድን ነው የሚያሳየው ብለን በምንልበት ጊዜ የሚያሳየው የጌታችን የመድኃኒታችን ኢየሱስ ክርስቶስን ከገሊላ ወደ ዮርዳኖስ ያደረገውን ጉዞ ነው የሚያሳየው። ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ሲሆን፣ የሁሉ ፈጣሪ ሲሆን፣ ሰማይና ምድርን ያስገኘ ሁላችንን የፈጠረ ፈጣሪያችን ሲሆን በትህትና የሰው ልጅ ለማዳን ወደዚህ ዓለም መጣ። ወደዚህ ዓለም ሲመጣም በቤተ መንግስት አይደለም የተወለደው፣ በከብቶች በረት በጨርቅ ተጠቅልሎ ምስኪን ራሱን ባዶ አድርጎ ነው እኛን ያከበረን። እና ከተራ በተለይ የክርስቶስ ትህትናው የሚገለጽበት ትልቅ በዓል ነው። ከዛ በኋላ ታቦታቱ ወደ ከተራ የሚያደርጉት የጌታን ከገሊላ ወደ ዮርዳኖስ ያደረገውን ጉዞ ነው። ዮርዳኖስ ስንመጣ ደግሞ ጌታችን መድኃኒታችን ክርስቶስ በዛ የተጠመቀበት ነው። በዛ ሲመጣ ራሱ መጥምቁ ዮሐንስ በዛ በሚያጠምቅበት ጊዜ ጌታ ሊጠመቅ ሲመጣ ምንድን ነው ያለው ዮሐንስ? ጌታ ሆይ እኔ ወደ አንተ ልጠመቅ እመጣለሁ እንጂ አንተ ጌታዬ ፈጣሪ ስትሆን ወደ እኔ እንዴት ልትመጣ ትችላለህ? ብሎ ሲለው አይ የትህትናን ነገር ልናደርግ ይገባናል። የትህትናን የፍቅር ነገር ልናደርግ ልንፈጽመው ይገባል። በዚህ አትፍራ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በትህትና በፍጡሩ እጅ በማየ ዮርዳኖስ በባህሩ ቆሞ ተጠምቋል ማለት ነው።
አመሰግናለሁ። ራስን አስተዋውቅልን።
እሺ፣ ስሜ ዲያቆን ሚካኤል ይርጶ እባላለሁ። የማገለግለው በማህበረ ቅዱሳን የመዝሙርና ስነ ጥበባት ክፍል የዜማ መሳሪያዎች ክፍል ነው። እዛ አስተባባሪ ነኝ ማለት ነው።
የጥምቀት በዓልን በጣም ለየት ከሚያደርጉት ነገሮች መካከል በዝማሬና በሽብሻቦ መታጀቡ ነው። ለዚህም ደግሞ ቀደም ብላችሁ ነው ዝግጅት የምታደርጉት። ዝግጅታችሁ ምን ይመስል ነበር? ከምን ያህል ጊዜ ነው ዝግጅት ስታደርጉ የነበረው የሚለውን ንገረን።
እሺ፣ ዝግጅት እንግዲህ የጀመርነው የገና ጾም ከመግባቱ በፊት ጀምሮ ነው ማለት ነው። ልክ ገና ከመግባቱ አሁን ገና ደርሷል። ገና አልፎ ጥምቀት ላይ ደርሰናል። እንደዚሁ ከገና በፊት 30 ቀን አለ፣ አሁን 11 ቀን አለ እና ሲታይ ወደ ከ40 ቀን በላይ ወደ እስከ 50 ቀን ድረስ ይደርሳል ማለት ነው። እና ያው ከሀሳብ ምናምን ሲጨመርበት ደግሞ ወደ 2 ወር አካባቢ ይደርሳል ማለት ነው። ስለዚህ የተለያዩ መዝሙራትን እዛ ላይ እንዘጋጃለን ማለት ነው።
የጥምቀት በዓል ልዩ ዝግጅታችን እንደቀጠለ ነው ውድ ቤተሰቦቻችን። አሁን ደግሞ አንድ እንግዳ አሉን። ከእሳቸው ጋር ቆይታ ማደርግ ነው የሚሆነው። እንኳን አደረሰዎት።
እንኳን አብሮ አደረሰን።
ራስዎትን ያስተዋውቁ።
እሺ፣ ሰይፉ አበበ እባላለሁ። በማህበረ ቅዱሳን የአዲስ አበባ ማዕከል የሕዝብ ግንኙነትና የትብብር አገልግሎት ክፍል ኃላፊ ነኝ።
የጥምቀት በዓልን ለማክበር ቀደም ብላችሁ ዝግጅት እንደጀመራችሁ እናውቃለን እና የነበረው ዝግጅት ምን ይመስላል የሚለውን ይንገሩ።
ጥሩ። ያው ሁላችንም እንደምናውቀው በየዓመቱ በደማቅ ሁኔታ የበዓለ ጥምቀትን በተለይ አደባባይ በዓላት የምንላቸው በዓለ መስቀልን ጨምሮ እናከብራለን።
በእኛ በማህበረ ቅዱሳን በኩል ከአንድ ወር በፊት ማለት ይቻላል በዓሉ ከመድረሱ በፊት ዝግጅት እናደርጋለን። ለበዓሉ አጠቃላይ ምክረ ሀሳብ ይጻፍና ፕሮፖዛል ወይም ምክረ ሀሳብ ይዘጋጅና በምን መልኩ መዘጋጀት አለበት፣ ምን ምን አይነት ዝግጅቶች መኖር አለባቸው የሚለውን በተለይ ከቅድመ በዓል፣ ጊዜ በዓልና ድህረ በዓል ያሉትን event ኦችን በተመለከተ እንቀርጻለን። ለበዓሉ የሚስማሙ መዝሙሮችን በመምረጥ የመዝሙር ጥናት ለተከታታይ 3-4 ሳምንታት ጥናቱ ይደረጋሉ። በዚህ ዝግጅት ላይ ነበርን እስከ ዛሬ ድረስ። ከዛ ጎን ለጎን በተለይ ባህሉን በተመለከተ ለሚዲያ ግብዓት እንሰጣለን። ለተለያዩ ሚዲያዎች፣ ለግልና መንግስት ሚዲያዎችን ባህሉን በተመለከተ መምህራንን አዘጋጅተን በተለይ ተገቢ ማብራሪያ እንዲያገኙ እየሰጠን ነበር። ከዚሁ አሁን ከነበርንበት ቀደም ብለን ካለንበት ጊዜ ከሚዲያዎች ጋር ግንኙነት አድርገን ግብዓቶችን ሰጥተናል። በተለይ ተገቢ ስለ ባህሉ ማብራሪያ እንዲሰጡ ማለት ነው መምህራን፣ ሊቃውንት፣ ምሁራን። ሶስተኛው ዝግጅታችን የነበረው የባለፈው እሑድ ዕለት ያካሰከር ያዘጋጀነው የመስቀል ሲምፖዚየም ነበረ። እሱን አውደ ጥናት ወይም ሲምፖዚየም ልንለው እንችላለን። በጥምቀት ባህለ ጥምቀትን ያለውን ፋይዳ፣ በተለይ ለሀገር ያለውን አበርክቶ፣ በዓለ ጥምቀትን ማክበር ያለውን አበርክቶ በተመለከተ ሲምፖዚየም ተካሂዷል። ይህም ተገቢ ሰዎች ምክክር አድርገውበታል፣ ሀሳብ ተቀርጿል። ሚዲያዎችም ግብዓት ወስደዋል። ከዚህ ጎን ለጎን በተለይ ስለ ባህሉ ለምዕመናን ተገቢ መረጃ ለመስጠት በአራት ቋንቋዎች፣ በአማርኛ፣ በኦሮመኛ፣ በትግረኛና በእንግሊዝኛ ቋንቋ እንደዚህ መሰል የሆኑ ጽሁፎችን ማብራሪያ እንበትናለን። ይሄ በ soft copy ዎችን በ hard copy ዎችን print ኦች ተበትነው ግንዛቤ ለማስጨበጥ ሞክረናል።
እሺ አንተ ሌላው በስምህ ይጠመቅ፣ አንተን ማን ብዬ ላጥምቅህ ብሎ ሲለው አንተማ ወልዱ ለብርሃን ከሳቴ ብርሃን፣ አንተ የዓለም ሁሉ ብርሃን፣ የዓለም ሁሉ ቤዛ፣ የዓለም መድኃኒት ብለህ በዚህ ስም አጥምቀኝ ብሎ አጥምቆታል ማለት ነው። ምንድን ነው በጥምቀቱ ጊዜ የተፈጠረው? በጣም ደግሞ ትልቁ ሚስጥር አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ በተለይ ይሄ ምንድን ነው እሱ Epiphany የሚለው በእንግሊዘኛው ይሄ manifestation ማለት ነው፣ መገለጽ ማለት ነው። በእኛ አስተርእዮ የምንለው የመገለጽ በዓል ነው ጥምቀት። መገለጹ ምንድን ነው ብለን አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ ተገልጾ በዚህ ምድር ለእኛ ጥምቀትን ስርዓት የሰራልን እሱ መጠመቅ ሳይገባው እኛ ግን በአዳምና በሔዋን የተሰጠንን ክብር በኃጢአት አጥተነው ነበርና በጥምቀት ከውሃና ከመንፈስ ቅዱስ ካልተወለደ ሰው ዳግመኛ ካልተወለደ እግዚአብሔር ልጅነት አይወርስም፣ የእግዚአብሔር መንግስት አይወርስም ብሎ ለኒቆዲሞስ ምዕራፍ ዮሐንስ 3:3 ላይ እንደተናገረው፣ ስለዚህ በጥምቀት ልጅነት እንድናገኝ ስርዓት ነው የሰራልን ጌታ፣ ሕግ ነው የሰራልን። በዛ በሚጠመቅበት ጊዜ ደግሞ እሱ ለእኛ ብሎ ሕግ ሰራ እንጂ እሱ እጠመቅ አይል፣ እሱ ራሱ አጥማቂ አምላክ ጌታ በመሆኑ የእሱ አምላክነት ጌትነቱ ተገልጿል። እንዴት ብንል ልክ በማየ ዮርዳኖስ ጌታ በሚጠመቅ ጊዜ የሥላሴ ምስጢር ተገልጿል። የሰማይ መስኮቶችም ተከፈቱ ይላል። ሰማይ የሚዘጋና የሚከፈት አይደለም። ያ ምንድን ነው የሚያመለክተው? ለዘመናት ተሰውሮ የነበረ የአምላክ ስራ መገለጹን፣ የአብ የወልድ የመንፈስ ቅዱስ ምስጢር መገለጹን። ጌታ በማየ ዮርዳኖስ ሲጠመቅ እሱ ወልድ ነው። አብ በደመና ሆኖ የምወልደው የምወደው ልጄ ይሄ ነው ስሙት ብሎ፣ ስለዚህ የባህሪያ አባቱ አብ በደመና ሆኖ ስለ ወልድ መሰከረ ማለት ነው። ከእግዚአብሔር ምስክርነት የበለጠ ነገር የለም። ስለዚህ የክርስቶስ አምላክነት ጌትነቱ ተገለጸ ማለት ነው። ሌላው እሱ በዛ በሚጠመቅበት ጊዜ አብ በደመና ሆኖ፣ ወልድ በአካለ ስጋ ሆኖ፣ መንፈስ ቅዱስ ደግሞ በጌታ ባናቱ ላይ አርፎ፣ ስለዚህ አብ ወልድ መንፈስ ቅዱስ የሥላሴ ምስጢር ተገለጸ ማለት ነው። ሰማያት ተከፈቱ ማለት የእግዚአብሔር የማዳን ምስጢሩ ለፍጥረት ሁሉ ተገለጸ ማለት ነው። የኢየሱስ ክርስቶስ አምላክነቱ ጌትነቱ ከአብ ከወልድ ከመንፈስ ቅዱስ አንዱ እሱ እኛን ለማዳን ሰው ሆኖ በሰው ስጋ ተገልጾ ወደዚህ ዓለም መምጣቱ ተገለጸ ማለት ነው። እንግዲህ ሌላው በጥምቀት በዛሬው ዕለት አንዱ ትልቁ የምናደንቀው ነገር ምንድን ነው? ዲያብሎስ አዳምና ሔዋንን ሲያስታቸው ምንድን ነው ያደረገው? አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብሎ አዳም የዲያብሎስ ባሪያ አገልጋይ ነው፣ ሔዋንም የዲያብሎስ ገረዱ ነች ብሎ ይህንን በእብነ ርኳብ ላይ በእብነበረድ ላይ አስፈርሞ በማየ ዮርዳኖስ አንዱን ቀብሮታል፣ አንዱን ደግሞ በሲኦል ነበር የቀበረው። ስለዚህ ጌታ ኢየሱስ በማየ ዮርዳኖስ ሲጠመቅ ያን የዕዳ ደብዳቤ ነው የደመሰሰው ማለት ነው። ስለዚህ ዛሬ ጥምቀት የዕዳ ደብዳቤ የተደመሰሰበት፣ የሰው ልጆች ሁሉ ከዲያብሎስ ነፃ የወጣበት፣ የክርስቲያኖች የነፃነት በዓል ነው ጥምቀት ማለት ነው። ነፃነታችን የተመለሰበት፣ ትልቅ ድል ያገኝበት ትልቅ በዓል ነው ማለት ነው። እና ስለዚህ ይሄንን እንግዲህ ለማሳየት ታቦታቱ ከመቅደሳቸው ከመንበራቸው ወደ ከተራ ወደ ጥምቀተ ባህሩ በሚሄዱበት ጊዜ ካህናቱ ታቦቱን ተሸክሞ፣ ታቦቱ ክርስቶስን ነው የሚያሳየው። እግዚአብሔር የሚያድርበት መንበር ነው። ካህናቱ ደግሞ የእግዚአብሔር አገልጋዮች ናቸው። የሰንበት ትምህርት ቤቱ ደግሞ እየዘመሩ እያመሰገኑ መላእክት ስብሐት ለእግዚአብሔር በሰማያት ወሰላም በምድር እያሉ እንዳመሰገኑት ጌታን በልደቱ እኛም እያመሰገን ጥምቀቱን እያበሰርን ወደ ጥምቀቱ እንሄዳለን ማለት ነው። ይሄ እንግዲህ ክርስቶስ ወርዶ ተወልዶ እንዳዳንን፣ በስጋ ተገልጾ ወደዚህ ዓለም መጥቶ በጥምቀት ልጅነትን እንደሰጠን፣ የዕዳ ደብዳቤያችን እንደተደመሰሰ፣ በክርስቶስ ነፃነትን እንዳገኘን፣ ከእግዚአብሔር ተወልደን የእግዚአብሔር ልጆች እንደሆነን፣ በአዳምና በሔዋን በደል የመጣው ዕዳ ፍዳ እንደተቀደደልን እንደተደመሰሰልን የምንመሰክርበት ትልቅ በዓል ነው ማለት ነው።
እንኳን ለብርሃነ ጥምቀቱ አደረሳችሁ።
ወደሚቀጥለው ጥያቄ ሲሄድ ማለት አብዛኛውን ጊዜ የስብሐተ እግዚአብሔርን ነው የምንዘጋጃቸው። የምንዘጋጃቸው መዝሙር አይነቶች ስለ እግዚአብሔር ቅዱስነት፣ አምላክነት የሚናገሩ የተለያዩ ዝማሬዎች አሉ። እነዛን ከመወለዱ አንስቶ እስከ መጠመቁ፣ መገረዙ፣ እንደዚሁም ደግሞ እስከ ቃና ዘገሊላ ድረስ ያለውን አገልግሎት ያካተተ መዝሙራትን ይዘን እንቀርባለን ማለት ነው። እና አዘማመሩም እንደዚሁ በዜማ መሳሪያም የታጀበ ነው። በተጨማሪ ደግሞ መዘምራን ይኖራሉ። የተለያዩ መሰንቆ፣ በገና፣ እንደዚሁም ደግሞ ዋሽንትና የተለያዩ መሳሪያዎች ይኖራሉ እና እነሱን በአጠቃላይ አንድ ላይ ሰብስበን ይዘን እንወጣለን ማለት ነው። እና ያንንም ስናደርግ ከከተራ ጀምረን፣ ከተራ ማለት ዛሬ እንግዲህ የታቦተ ሕጉ እስከ ማደሪያው ድረስ የምንወስድበትን ሁሉ አጅበን ነው የምንሄደው። ሲመለስም ደግሞ ከጥምቀተ ባህሩ ወደ ማደሪያው እንመልሰዋለን ማለት ነው። ከዛ ደግሞ በነጋታው ደግሞ የጌታችን ውሃን ወደ ወይን የለወጠበትን የቃና ዘገሊላን በዓል የሚከበርበትን ዕለት ደግሞ እንደዚሁ አያይዘን እናከብራለን ማለት ነው። ይህ ሁሉ ጥናት በአንድ ጊዜ የሚደረገው ከመጀመሮ ነው። ከዛው ከበዓተ ጾም ወይም ደግሞ የገና ጾም መግቢያ ጀምሮ ነው ማለት ነው።
ምናልባት እንደጠቀስከው ከከተራ እስከ ቃና ዘገሊላ ድረስ ሶስቱንም ቀናቶች ነው የምታጅቡት እና ድካም ሊኖር ይችላል። በዛውም ደግሞ ማሲንቆ በገና ትሸከማላችሁ። ድካሙን እንዴት ነው የምትለማመዱት?
እንግዲህ ድካሙ ያው ድካም አለው በጣም፣ ሁል ጊዜም በየዓመቱ ነው፣ ግን ከደስታው እኩል አይሆንም። ሁል ጊዜ የመንፈሳዊ ኃይል አለው ሁል ጊዜ እንጂ ለምሳሌ መዘምራንም ቆመው ሲያሸበሽቡ ነው የሚውሉት። እጅ ባታቸውን እጃቸውን ሁሉ አንጠልጥለው ስለሆነ ድካም አለው። ግን ቢሆንም ሌሎች ዜማ መሳሪያዎችም ስታይ ለምሳሌ በገና በጣም ከበድ ያለ ነው እና እዚህ ጋር ሲያዝ ራሱ ክብደት አለው። መሰንቆም እንደዛው የራሱ ክብደት አለው። ከበሮ የሚይዙም አሉ፣ የእነሱ ሁሉ ክብደት አለው እና ያንን ሁሉ ክብደት ግን የምንረሳው ያው የተደረገልንን የጌታችንን ብድራት ስናስብ ነው። ምክንያቱም እሱ ለእኛ ብሎ ከሰማይ ወርዶ ተወልዶ ተጠምቆ እኛ እንደ ሕፃን ተመላልሶ ሕግን ሁሉ ፈጽሞ ስለኖረልን እኛ ደግሞ በቻልነው አቅም ይሄንን እናደርጋለን ማለት ነው። ምስጋና ነው እና ከአገልግሎቱ አንጻር ድካሙ ምንም አይደለም። ግን ሁል ጊዜ ከፀሐይም አለ፣ እንደዚሁ ውሃ ጥማት አለ። ያንን ሁሉ አባላቱ ተቋቁመው ማለት ያው እንደ ቤተክርስቲያን ልጅነታቸው ያንን አገልግሎት ይፈጽማሉ ማለት ነው።
ከዚህም አልፎ ጥምቀት ሌላ ደግሞ ባህላዊ ማህበራዊ ፋይዳ አለው። እሱ ምንድን ነው ብለን ስንል ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ነች። ስለዚህ ሁሉም ብሔር ብሔረሰብ እንደ ባህሉ እንደ አለባበሱ የተለያዩ ልብሶች ለብሶ የኢትዮጵያ በህብረ ብሔር ያበበች ብዙ ሕዝብ ተፋቅሮ የሚኖርባት ማንም ሰው የማይለይባት በዓል ነው ጥምቀት። የአደባባይ በዓል በሆኑ ሁሉም የሚሳተፋት እንኳን በብሔር እንኳን በቋንቋ ቀርቶ በሃይማኖት እንኳን የጥምቀት በዓል አንለያይባትም። ሙስሊሙ፣ በክርስትና ውስጥ ያሉ ፕሮቴስታንቱ፣ የማያምኑ ፓጋኑ፣ ከውጭ ከሀገር ያሉት ህዝቦች በሙሉ በአደባባይ ወጥተው የሚያመሰግኑ ገደብ የሌለ አንተ አታክብር፣ አንተ አትምጣ፣ አንተ ቅር የማይባልበት የሰው ልጅ ሁሉ ተሞ በአንድ ላይ አምላኩን የሚያመሰግንበት ትልቅ የአደባባይ በዓል ነው ማለት ነው። ሌላው ይሄ የኢትዮጵያን እንትን ገጽ የምንገነባበት ነው። ምክንያቱም ኢትዮጵያ ባህሏን በአደባባይ የምታሳይበት፣ ቋንቋን በአደባባይ እየዘመረች እያመሰገነች ለህዝብ ሁሉ የምትመሰክርበት፣ ኢትዮጵያውያን አንድ ላይ በደስታቸው በሀዘናቸው የማይለያዩ የሚተባበሩ፣ የሚፋቀሩ፣ በአንድነት ባህላቸውን የሚያከብሩ እንደሆኑ አንድነታቸውን ፍቅራቸውን የምናሳይበት፣ ይሄንን ለማየት ደግሞ ዓለም የሚተምበት ማለት ነው። ከተለያየ ዓለም በዓለ ጥምቀትን ለማክበር ይመጣሉ። በሚመጡበት ጊዜ የኢትዮጵያን ገጽታ ያያሉ፣ የህዝቡን ፍቅር ያያሉ። ይሄ በጣም የሚያማምር አለባበሱን ያያሉ። ይልቁም ኢትዮጵያዊ ሊቁ ቅዱስ ያሬድ ማለት ነው በመንፈስ ቅዱስ ተገልጾለት የደረሰው መዝሙር ካህናቱ ጥንግ ድርብ ለብሶ ሲዘምሩ፣ ሲያሸበሽቡ፣ ሲያመሰግኑ የእግዚአብሔር ነገር ሲመሰክሩ ይሄ የትም ዓለም የሌለ ነው። Specifically ይሄ የኢትዮጵያ ብቻ ነው። የኢትዮጵያና የኢትዮጵያ ነው ያሬዳዊ ዝማሬና ምስጋናው ማለት ነው። ይሄ ፈዘው ልክ መላእክት ዓለሙ ሰማያ ሰማያት እንዳሉ እየደነቃቸው የሚያዩበት ነው። ይሄ ኢትዮጵያ ማነች? ጥንታዊት የሃይማኖት ሀገር፣ ልዩ ባህል ያላት ሀገር፣ አምላኳን የምታመሰግን ሀገር እንደሆነች በአደባባይ ኢትዮጵያ የምትመሰክርበት ነው ማለት ነው። ስለዚህ ከክርስቲያኑ አልፎ ለመላ ኢትዮጵያ ትልቅ የአገርና የገጽታ ግንባታ የምንሰራበት በዓል ነው በዓለ ጥምቀት። ከዛም አልፎ ለሀገሪቷ ትልቅ የኢኮኖሚ ምንጭ ነው። እነዚህ ሁሉ ቱሪስቶች ከዓለም ሲመጡ አንደኛ ኢትዮጵያን ይጎበኛሉ። በሚመጡበት ጊዜ ኢትዮጵያን አየር መንገድ ይጠቀማሉ። በሚመጡበት ጊዜ ኢትዮጵያ ያሉ ሆቴሎችን ይጠቀማሉ። ስለዚህ ይበላሉ፣ ይጠጣሉ፣ ብዙ ነገሮችን ይገዛሉ። ኢትዮጵያ የውጭ ምንዛሬ የምታገኝበት፣ ስለዚህ ለሀገር እድገት ግንባታ ትልቅ ፋይዳ ያለው ነው ጥምቀት ማለት ነው። ጥምቀት ሃይማኖታዊ ነው። ጥምቀት ማህበራዊ ነው። ህብረተሰቡ ተባብሮ በዓሉን የሚያከብርበት፣ አንድነቱን የሚያሳይበት፣ በጥምቀት ብቻ ሰው በቤቱ የሚገባበዝበት ማለት ነው። እንግዳ የሚስተናገድበት፣ ብዙ በጎ ምግባር የሚፈጸምበት ነው። ጥምቀት ኢትዮጵያ ለሀገር ግንባታ ብዙ ገቢ የምታገኝበት ዕለት ነው ማለት ነው። የክርስቶስ ፍቅሩ የሚገለጽበት፣ ትህትናው የሚገለጽበት፣ እኛን እንዴት እንደወደደን ወደዚህ ዓለም መጥቶ እንዴት እንዳዳነን በአደባባይ የእግዚአብሔርን ክብር የምንመሰክርበት ትልቅ ትልቅ በዓል ነው ማለት ነው።
በዛሬው ዕለት ከተራ በዓልን እያከበርን ነው። ከታቦታት ከቤተ ክርስቲያን ወደ ማደሪያቸው የሚያቀኑበት ሰዓት ላይ ነው የምንገኘው እና ስትሄዱ ከምትዘምሯቸው መዝሙሮች መካከል አንዱን በልል።
ለምሳሌ ዛሬ ያው ወረደ ወልድ ነው አንደኛው የሚዘመረው መዝሙር። ወረደ ወልድ ማለት እንግዲህ እግዚአብሔር ያው ከሰማይ ወርዶ ያው ከድንግል ማርያም ተወልዶ እንደኛ ሰው ሆኖ ዛሬ ለጥምቀት ወደ ዮሐንስ ወደ መጥምቆ ዮሐንስ የሄደበት ዕለት ነው እና ያው ትህትናን የሚገልጽ መዝሙር ነው። ወረደ ወልድ እምሰማያት ውስተ ምጥማቃት ተብለን እንናገራለን ማለት ነው እና በነጋታው ደግሞ ሀዲጎ ተስዓ ወተስዓቱ ነገድ ቆመ ማእከለ ባህር ብለን ስለ በዮርዳኖስ ባህር እንደተጠመቀ በጣም ብዙ ናቸው። እንግዲህ በኋላ መከታተል ይቻላል። ብዙ መዝሙራትን እንደዚሁም ደግሞ አንከርዎ ለማይ አእኮትዎ ለኢየሱስ እያልን ደግሞ ስለ ቃና ዘገሊላ ደግሞ ስላለው ምስጋና እንናገራለን ማለት ነው። ስለዚህ ሶስቱም የየራሳቸው አለ። ለምሳሌ ዛሬ ወረደ ወልድ ከተባለ ነገ ወረደ ወልድ አይባልም። ምክንያቱም ዛሬ እንደወረደ ነገ ደግሞ ጥምቀት ነው። ስለዚህ ስለ ጥምቀቱ የሚናገሩ መዝሙራትን ይሆናል ማለት ነው እና መጽአ ቃል ለምሳሌ አብ በደመና ሆኖ እንደመሰከረ ሁሉ እናገራለን ማለት ነው። አብ በደመና ሆኖ የምወደው የማፈቅረው ልጅ ይሄ ነው እንዳለ ሁሉ መጽአ ቃልም ደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ብሎ ያንን ቅዱስ ያሬድ እንደነገረን እንዳስቀመጠልን እንዘምራለን ማለት ነው። በነጋታውም ደግሞ ስለ እመቤታችን ስለ ቅድስተ ድንግል ማርያም ውሃውን ወደ ወይን ለውጥልኝ ብላ እንደለምናው እንደለወጠልን እንናገራለን ማለት ነው። በዚህ ሁሉ ደግሞ የቅዱሳን ምስጋና የተለያዩ የዘውትር ምስጋናዎችም ተሰናስለው አብረው ይቀመጣሉ ማለት ነው እና አዘማመራቸውም ደግሞ መዘምራን በሽብሻቦ፣ በበገና፣ በጭብጨባ፣ በገነኞች ደግሞ በበገናም ይዘምራሉ ማለት ነው። መሰንቆም በመሰንቆ ሁሉም ጾታ ያለበት ሁሉም ጾታ ከትንሹም እስከ ትንሹ እስከ ትልቁ ድረስ የሚዘምርበት ነው። ሕፃናት አሉ፣ አእሩግ አሉ፣ ሴቶች፣ ሕፃናት ሁሉም በአንድነት ተገኝቶ የሚዘምርበት ነው እና ልዩ ደስታ አለው። እሺ፣
መጨረሻ እንኳን አደረሳችሁ ማለት ይችላል።
እሺ፣ እንግዲህ እንኳን አደረሳችሁ ለመላው እንግዲህ ለክርስትና ተከታይ ለኦርቶዶክስ ቤተክርስቲያን ተከታዮች ሁሉ የእንኳን አደረሳችሁ መልእክት ለማስተላለፍ እወዳለሁ። እንግዲህ በዓሉን የሰላም የጤና ለሀገራችን ሰላም እንዲያወርድልን እሱ አምላከ ቅዱሳን ይፍቀድልን።
ምስለ ሱራፌል ምስለ ሱራፌል ወኪሩቤል ምስለ ሱራፌል ማርያም በሰላም
እንደ ሀገር ያሳለፍነው በጣም አስቸጋሪ ጊዜ ነው። ይህንን በዓል ደግሞ በተለያዩ አጋጣሚዎች ሆነው የሚያሳልፉ በርካታ ምዕመናን አሉና እነሱን በማሰብ እንድናከብር ከዛም ደግሞ ይህንን በዓል የሚያከብሩ ሰዎችን እንኳን አደረሳችሁ መልእክት ያስተላልፉ።
አዎ፣ እንግዲህ በእውነት አሁን ያለንበት ሁኔታ ሀገራችን ብዙ ፈተና ብዙ ጭንቅ አሳልፋለች። እኛ ኢትዮጵያውያን የሚያምርብን ስንፋቀር፣ የሚያምርብን እንዲህ እንደሆነን ባህላችን ስናከብር፣ የሚያምርብን ስንገባበት፣ ስንተዛዘን፣ ስንረዳዳ፣ አንድ ላይ ስንቆም ነው እንጂ ስንለያይ አያምርብንም። የኢትዮጵያም ገጽታዋም አይደለም ባህሏም አይደለም እና ስለዚህ አሁን ግን ባለፉት ወቅት እንግዲህ እርስ በርሳችን በጦርነት አንዷ አንዱን በመጠፋፋት በእውነት ለሀገር ትልቅ ጠባሳ የሚሆን መጥፎ ጊዜ አሳልፈናል። በዚህ ብዙ የተፈናቀሉ የተበተኑ አሉ። በዚህ ብዙ የተሰደዱ አሉ። በዚህ ብዙ ሕይወታቸው ያለፈ በሀዘን የተቆራመዱ አሉ፣ በዚህ ወቅት ማለት ነው እና ስለዚህ በእውነት ይሄ ለእኛ ለኢትዮጵያ የማይመጥን ስለሆነ በእውነት እንደዚህ ያለውን ነገር አስወግደን እኛ እንደ አንድ ልብ አሳቢ እንደ አንድ ቃል ተናጋሪ ሆነን እንደ ቀደሙት አባቶቻችን እየተረዳዳን እየተደጋገፍን በእምነት እንኳን ብንለያይ የእያንዳንዱ እምነት አክብረን በባህል እንኳን የተለያዩ ባህል በኢትዮጵያ ውስጥ ቢኖሩ ነገር ግን ያ ሳይገድመን በቋንቋ ሳንለያይ ሰው ሰው ሆኖ መፈጠሩ ትልቁ ነገር በሰውነታችን ተከባብረን ተፋቅረን በኢትዮጵያዊነታችን ታጋግዘንና ተረዳድተን መኖር ይገባናል። ይሄም እኛን ይመጥነናል። የኖርንበትም ወደፊትም ብንቀጥል በእውነት ለሁላችንም የማይቆረቁረን የማይሰረጉደን ደስተኞች ሆነን የምንኖር ለልጆቻችንም ደግሞ መልካም ነገር የምናስተላልፍበት ዘመን እንዲጠባ ሁላችንም የበኩላችንን መወጣት አለብን ብዬ አስባለሁ። በተረፈ የተፈናቀሉትን በማሰብ፣ ችግረኞችን በማሰብ፣ የተራቡትን፣ ከቤታቸው የተበቱ የተሰደዱትንም በመርዳትና በማገዝ እኔ ብሆን ብለን እኔ እንዲህ ብሆን እንዴት እሆን ነበር በዚህ ዓመት በዓል ብለን በመተዛዘን የተቸገሩትን በመርዳትና በማሰብ ከሌሎች ጋር በመካፈል በዓሉን ልናከብር ይገባል። ወደፊትም ቋንቋ ዘር ሳይለየን በፍጹም በኢትዮጵያዊነታችን እኛ ሌሎችን በማስተናገድ ሌሎችን በግነት በመቀበል ደስ አሰኝቶ በመሸኘት የታወቅን እንጂ እርስ በርሳችን እንደዚህ የምንደራረግ አይደለንም እና ስለዚህ ይሄ እንግዲህ በእውነት በየዘመኑ ብዙ ፈተና ኢትዮጵያ ይገጥማታል። የአሁኑ ፈተና ደግሞ ከውስጣችን ስለሆነ በጣም ከባድና መራር ነው። በእውነት ይህን አልፈን ወደፊት የተሻለ የፍቅር ኑሮ እንድናሳልፍ ሁላችንም በመንፈሳዊ ስሜት በዓሉን ልናከብር። ለምን ክርስቶስ እኛን ለማዳን ነው የመጣው። ዓለምን ለመለየት ሳይሆን አንድ ለማድረግ ነው የመጣው። ክርስቶስ በትዕቢት ሳይሆን በትህትና አምላክ ሁሉን አድራጊ ሲሆን በትህትና ዝቅ ብሎ በበረት ተወልዶ ከዛም በማየ ዮርዳኖስ ተጠምቆ ለእኛ ፍቅርን፣ አንድነትን፣ ነፃነትን ነው የሰጠን። ስለዚህ እኛ የክርስቶስ ከሆነን ከማይጠፋ ዘር ከክርስቶስ ዘር ተወልደናልና ስለዚህ እንደገና ወደ ታች መውረድ የለብንም። ክርስትና ልዕልና ነው። እግዚአብሔር ማመን ልዕልና ነው። በዛ ልዕልና፣ በዛ ፍቅር፣ በዛ አንድነት ከዚህኛው ዓለም አልፎ የዛኛው ዓለም የመንግስት ልጆች ለመሆን እኛ ኢትዮጵያውያን የጥንት የሃይማኖት ሀገር ስለሆነ እንደ አባቶቻችን በፍቅር ልንኖር ይገባናል። በመጨረሻም እንግዲህ እንኳን ለበዓለ ጥምቀቱ ለጌታችን የኢየሱስ ጥምቀት አደረሳችሁ እላለሁ።
እንግዲህ ዛሬ በዓለ ከተራ ነው። ሁላችሁም እንደምናየው ቀደም ብሎ መዘምራኑ ያጠኑትን መዝሙሮች መጥተው ጠዋት ላይ ከልሰዋል። ቅድመ ዝግጅት አድርገዋል። አጠቃላይ ከመነሻችን ጀምረን እስከ ባህረ ጥምቀቱ የምንደርስበት ድረስ ጋር ሊኖረን የሚችለውን ምክክር አድርገናል። ስርዓቱን አካሄዳችንን በተመለከተ አሁን ምሳ አድርገው አሁን ለመነሳት ዝግጁ ላይ ናቸው ማለት ነው።
እኛም እንግዲህ ዝግጅት ስታደርጉ እና ታቦትን ለመሸኘት እያደረጋችሁ ያለ ነበር የተገናኘ ነው እና ከዚህ በኋላ የሚኖረው ቆይታ ምን ይመስላል የሚለውን
እንግዲህ ከዚህ በኋላ እንደ እግዚአብሔር ፍቃድ አሁን ከፊት ለፊታችን ያለውን ታቦት ቅድስተ ቅዱሳን ማርያም ገዳም ያለችውን ታቦት መውጫዋን ሰዓት ነው የምንጠብቀው። ከተወሰኑ ደቂቃዎች በኋላ ታቦቷ ትወጣለች። እሱን ታቦት ነው በዋናነት ከዚህ የምናጅበው። ከታች ስላሴ ገብርኤል ይመጣል፣ ግቢ ገብርኤል ይመጣል። ባታም እንደዚሁ ተነስተው ወደ ጃልሜዳ ባህለ ከተራ የምናከብርበትን ጉዞ ነው የሚካሄደው። እንግዲህ ከዚህ ጀምሮ ደማቅ የሆኑ እንትኖች አሉ። በነገራችን ላይ በሀገራችን ዘንድሮ ወደ ሀገር ቤት የተመለሱት ትውልደ ኢትዮጵያውያንም በዚሁ ባህል ላይ እንዲታደሙ ግብዣ አድርገንላቸዋል። እንግዶች ከዚሁ በተለይ ከዚሁ መነሻት ለሚፈልጉ ከኛም ጋር ከኋላ መዘምራንን አጅበው እንዲነሱ እናደርጋለን። እነሱንም የምናገኛቸው ይሆናል። የመዝሙር መሳሪያ በገና፣ መሰንቆ የሚያሸበሽቡ በተለያዩ አገልግሎቶችን መዝሙሮችን እየሰጡ እስከ በዓለ ከተራ ወይም ጃልሜዳው ድረስ የምንደርስበት በልዩ መልኩ እንደዚሁ በነጭ ልብስ አድምቀን እንሄዳለን ማለት ነው።
ይህ በዓል ለየት ከሚያደርገው ነገር መካከል በዛም በዝማሬና በሽብሻቦ መታጀብ መቻሉ ነውና አገልግሎታችሁ ይቀጥላል እስከ ቃና ዘገሊላ ድረስ ማለት ነውና ነገም ከነገ ወዲያም የሚኖሩትንም መርሃ ግብሮች ይንገሩን።
ጥሩ፣ እንግዲህ አሁን አገልግሎታችንን ከበዓለ ከተራው ጀምረናል። የሚቀጥለው ነገ የጠዋት ስነ ስርዓቱ የጥምቀት ስነ ስርዓቱ ከተካሄደ በኋላ በፓትርያርኮቻችን ስነ ስርዓቱ ከተከናወነ በኋላ እንደገና መልስ ታቦታቱን ተመልሶ ወደ መንበራቸው ማሳረፍ መልስ አለ። እሱን ስነ ስርዓት እንዲሁ በተመሳሳይ መልኩ የምናጅበው ነው የሚሆነው።
በተመሳሳይ መልኩ ልክ ታቦታቱን አንስተን እዛው እንዳደረስነው ሁሉ በክብር ታቦታቱን በተለያዩ መዘምራን፣ በተለያዩ አገልግሎቶች፣ በተለያዩ መዝሙሮች፣ የመዝሙር መሳሪያን ጨምሮ በተለያዩ መዝሙሮች አገልግሎቱን እየሰጠን ታቦታቱን በክብር ወደ መንበራቸው እንዲያርፉ የምናደርግበት ነው የሚሆነው። ቀጣይ ደግሞ ያለው እውነት ነው የቃና ዘገሊላ በዓል በ12 ጥቅምት 12 ጥር 12 የሚከበረው ነው። ይሄንንም በተመለከተ በተለይ በዋናነት የቅዱስ ሚካኤል ታቦት አይመለስም። ነገ 11 በ11 አድሮ ነው እንግዲህ በ12 የሚመለሰው። እነዚህ አሁን የምታያቸው አገልጋዮች በተለያዩ ቅዱስ ሚካኤል ታቦት በሚገባበት ቦታ ይበተናሉ። ከተለያየ አካባቢ ላይ የሚመጡ ስለሆነ በቡድን በቡድን ሆነው ቅዱስ ሚካኤል በሚያድርባቸው፣ አዲስ አበባ በሚያድርባቸው ታቦታቶች ሄደው ከመዘምራን ጋር አብረው የሚያገለግሉ ናቸው የሚሆነው ማለት ነው።
በጣም አመሰግናለሁ። በመጨረሻ እንኳን አደረሳችሁ በልልን።
እሺ፣ በእውነት ለሁላችሁ ለሕዝበ ክርስቲያኖች ባህሉን የሰላም፣ የፍቅር፣ የአንድነት ይሆንልን። እንደው ባህሉን ሁል ጊዜ ስናነሳ፣ በዓለ ጥምቀትን ስናነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ያደረገውን ታላቁን የትህትና መምህራችንን የምናስታውስበትና ትህትና የምንማርበት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ሲሆን በፍጡር ነው የተጠመቀውና በእውነት ባህሉን ማክበር ብቻም ሳይሆን የባህሉ ባለቤት ጌታችን መድኃኒታችን ያደረጋቸውን አበይት ተግባራትንና አስተምህሮቶችን በማስተዋልና በሕይወታችን በመተግበር እንድንተገብራቸው ነው አደራ ምለው። እንኳን አደረሳችሁ። በድጋሚ መልካም በዓል ይሁንላችሁ።
5 ኪሎ አካባቢ በሚገኘው ቅድስተ ማርያም ቤተክርስቲያን ተገኝተን ከማህበረ ቅዱሳን ዘማሪያን ጋር የነበረን ቆይታ ይህንን ይመስል ነበር። ውድ ቤተሰቦቻችን፣ እንዳስመለከትናችሁ ከዚህ ቀደም እንግዲህ መዘምራኑ ቀደም ብለው የጀመሩትን ዝግጅት አጠናቀው ዛሬ በዓሉን በደማቅ ሁኔታ እያከበሩ ይገኛሉ። ከዛሬ ከከተራ ጀምሮ እስከ ቃና ዘገሊላ ድረስ ፍጹም ሃይማኖታዊ በሆነ ስርዓት የሚከናወን ይሆናል። እኛም እንግዲህ እየተዘዋወርን ያስመለከትናችሁን አይነት ዝግጅት ስናደርስ ቆይተናል። በድጋሚ ለመላ የክርስትና እምነት ተከታዮች በሙሉ መልካም በዓል ይሁንላችሁ።